እቺ ወንበር አንድ ናት፣ አንድ ብቻ። እኔ ብቻ ነው የምቀመጥበት። ምናልባት እኔ ከሌለው ልጄ፣ ልጄ ከሌለ የልጅ ልጄ፣ እሱም ከሌለ የልጄ ልጅ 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 ልጅ፣ እስከዛው ድረስ ግን ጥርሴ እስኪያልቅ ወገቤ እስኪዝል ድረስ የተከበርክ ሕዝቤ ሆይ በሰላም ትገዛለህ አትገዛም እያልኩ እመራለሁ። ጩህ ውበል ተልባ ቢንጫጫ በአንድ ሙቀጫ አሉ። ለነገር እኮ ክርስቶስም ብሎታል፣ ነቢይ በሀገሩ አይከበርም ብሎ። በዚህ ተረት ሰፈር ውስጥ ተረት የሚያውቅ እንጂ እንዳንተ የተማረ የተመራመረ መሪ ያስፈልገናል። በላችሁ ባዩ አንተ ምራን ምራን ከበላችሁ ባዩ አመራር ጋር ወደፊት ወደፊት ፊፋ በላቸው ፊፋ በላቸው እንዳላሉ ዛሬ ተነስተው ሰረቀ አጭበረበር ይሉኛል። እያንዳንዷን በአንድ እጇ ውስኪ በአንድ እጇ በጊዛ መታ በላቸው ባዩዬ ሹመትን የዘላለም ያድርገው። በላችሁ ባዩዬ እቺን ተረት እዛ ሰፈር ሄደን መታ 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 እናርጋት እንዳላሉ ዛሬ ሰረቀ አጭበረበረ ይላሉ። ለነገሩ እኮ እቺ ሀገር ለተማረ እንጂ ለምላሳም እንጂ ለተማረ ቦታ የላት። ምላስ ብቻ ምላስ፣ ጆሮ ጠፋ፣ ጆሮ ጠፋ። እዚህ ተረት ሰፈር መጥተህ ጆሮ ያለው ይስማ ብትል እኔ ብቻ ነው የምሰማ። ህዝቡ እኮ ምላስ ከመውደዱ የተነሳ እስኪ ምግብ ቤት ግባ ምንድን ነው የሚያዘው? ምላስ ሰንበር። ወይኔ ምንም አልክ ምንም ምንም አመጣ ምንም መግዛቴን አላቆምም። እመራለሁ፣ ወደፊትም እመራለሁ።
ዮናታን ስንት ዓመት ነው?
16።
16። በጣም ልጅ ነህ፣ ደግሞ ጎበዝ ነህ። ደስ ይላል። ድምፅህ አሁን ይጋብዛል፣ እንድንሰማው የሚጋብዝ ነው። እንቅስቃሴ የሰራበት መንገድ ሁሉ እውነቱን ለመናገር በጣም ተመችቶኛል። ሲያረጁ ራሱ ሰውየው ሲያረጁ የሰማነው ድምፅ ራሱ እሱም ጥሩ ነው። በጣም ትንሽ ብታስተካክለው ምንድነው እገዛሃለሁ ምናምን ስትለን እኛን ቢሆን ብታበሽቀን ጫማ የሚወረውር ይኑር፣ ገብቶሃል? አልስማማም የሚል ግን ልል የፈለግኩት ትልቁ ሀሳቡ ለኛ ነው የሚቀርበው እና ከኛ ጋር የመጫወት ያን ስልህ እያንዳንዱ እያየኸኝ ምን እንደለበስኩ ምን እንዳደረኩ ከሆነ ደግሞ እሱም ሌላ ስህተት ነው። ከዚህ ከፀጉራችን በላይ ባለው ሀሳቡ ግን ስታይ እኛን እያየህን ስለሚመስለን ማለት ነው። ሌላው በጣም ትንሽ ወደዚህ ወደዛ ባትል፣ ትንሽ ወደዚህ ወደዛ በቃ መመሪያ እየሰጠ አይደል? ምንም አታመጡ እያለ አይደል? እሱን ነገር ብናይ በተረፈ ጥሩ ነው።